ማለት የምታወሪው ነገር ምንም እየገባኝ አይደለም።
አንተ አይንህን ግለጥ ብሩክ፣ አይንህን ግለጥ። ልጅቷ ህይወታችን እያመሰቃቀለችው ነው ያለችው።
እኔ ደግሞ ካለሷ ውለን የምናድር ሁላ አይመስለኝም።
ያው አንተ ነህ ልቤ ልቤ የሰጠሃት። ዛሬ እኔን ቀርጻ በቪዲዮ ያስፈራራች፣ ነገ ደግሞ አንተንም ቀርጻ በ social media ባልና ሚስት እያለች መዘባበቻ ታደርገናለች።
ቅድስት፣ ቅድስት።
አቤት ጋሼ።
ነይ ቁጭ በይ። እኔ የምለው ስለምን ቪዲዮ ነው የቀረሻት?
ኧረ ጋሼ ምንም። አይ ጋሼ እኔ እኮ
እና ምን ሳደርግ ነው የቀረጽሽኝ?
እውነት ቅድስት፣ እሷ እንደምትለው አድርገሽ ከሆነ ትልቅ ስህተት ነው የሰራሽው።
ኧረ ጋሼ ምንም ቪዲዮ የለም።
ግን ቢሆን ቅድስት፣ ሰውን ያለ ፍቃዱ በስልክ መቅረጽ አይደለም ማውራትም አይቻልም።
እሺ በቃ አሳይካለሁ።
እርቃኑን የቀረሻትን ቪዲዮ ነው የምታሳይኝ?
ኧረ እኔ እርቃኑን አልቀረጽኳትም። ስልክ ስታወሪ
ቅድስት፣ ስልክሽን ይዢና አምጪ አልኩሽ አይደል እንዴ?
እሺ ጋሼ፣ ግን አንተ ባታ
ቅድስት ተነሺና ስልክሽን ይዘሽው ነይ።
እሺ።
ማሌት ተብዬዋ ቅድስት እርቃኔን ቪዲዮ አንስታ እያስፈራራችኝ ትገኛለች በማለት ለብሩኬ ትነግራለች። ብሩኬም እንዲያምን እየጣረች ነበረ። ብሩኬ ግን በጣም ተናዶ ነበረ በዛ ሰዓት ሆነ መስሎት። ብሩኬም በመናደድ ቅድስትን ይጠራትና ሞባይልሽን አምጪ ይላታል። በጣም ተናዶ ነበረ ማለት ማህሌትን እርቃኑን አንስተሻታል ወይ ይላታል። ቪዲዮ አለሽ ወይ ብሎ ይጠይቃታል። እኔ የእርቃን ፎቶ የለኝም በማለት ትመልስለታለች። እና ታዳ የአንቺ ስልክ ውስጥ ምንድን ነው ያለው ስላት ቅድስት እኔ ያለኝ ስልክ ስታወራ ነው አለችው። ብሩኬም ከባድ ጥያቄ ጠየቃት። እውነት መስሎት ነበረ ግን ማህሌት ሰሞኑን ተርበትብታለች። እውነትም ውሸትም ለይታ አታወራም ማለት ነው። እሷም ቀድማ ትነግረኛለች ብላ በጥርጣሬ ነበረ ያናገረችው ማለት ነው። ዝም ብትለው ይሻላት ነበር፣ ግን ለብሩኬ ጥሩ ነው እንኳን ሰማ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ እያልኩኝ ዛሬም በቀጣይ ድራማ የእንጀራ ልጇን የምትመርዘው ጨካኟ ሴት ምሳሌ ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ በማየት like፣ share እያደረጋችሁ አበረታቱኝ። አዳዲሶችም ደግሞ subscribe እያደረጋችሁ ቤተሰቡ ነው ማለት ነው። ከዚህ ድራማ በጣም ብዙ ነገሮችን እንማራለን ማለት ነው። ምሳሌ ድራማ ልብ አንጠልጣይና በጣም አስተማሪ ድራማ ነው ማለት ነው። ሁላችሁም እየገባችሁ ተከታተሉት። ከእንደነ ማሌት እና ከሞጎስ አይነቱ ጓደኛ ትላይ ያላችሁ ማለት ነው። ማህሌት እና ይፍራታም ያው ሞጎስም የብሩኬ ወዳጆች ናቸው። ነገር ግን በተቃራኒ ምቀኞች ናቸው ማለት ነው። ብሩኬ ለመጣል የሚያደርጉት የምቀኝነት ስራ እንደቀጠለ ነው ማለት ነው። ብሩኬ ደግሞ ፈጣሪ ይረዳዋል ማለት ነው። ያው ከአስመሳይ ሰው ፈጣሪ ጠብቀን እያልኩኝ እንግዲህ ብሩኬ መሀሌት በተናገረችው ነገር በጣም ተናደዋል። ለቅድስት ስልክሽን አምጪ ልየው ይላታል። ቅድስትም ደግሞ ዘግይታለች ማለት ነው። መጀመሪያ መናገር ነበረባት፣ ዝም ማለት አልነበረባትም ማለት ነው። ብሩኬ ለእሷ ሁሉም ነገር ኃላፊነት ሰጥቷት ነበረ። እሷም ደግሞ ትዳራቸው እንዳይፈርስ በማለት ሁሉ ነገር እያየች ዝም ትል ነበር። እንግዲህ በዚህ የተነሳ ብሩኬ በጣም ተናደዋል።
ያቺም ደግሞ እየተቅለበለበች ትገኛለች ማለት ነው። መሀሌት ተብዬዋ እንግዲህ መሀሌት ቪዲዮ ታያ ቪዲዮ እንግዲህ ውድ ቤተሰቦቼ መሀሌት በጣም በመናደድ ጨርቋን ጥላለች ማለት ይቻላል። ከዚህ ቀደም ቅድስት በተናገረቻት ነገር እውነት መስሏት ሞገስ ጋር በመሄድ አንተ ወራዳ አንተ ወራዳ ብላ እየሰደበችው ነበረና ቪዲዮ የላከላት መስሏት ነው። ቅድስትም በውሸት አስፈራርታት ነበረ። በዛ የተነሳ ለብሩኬም ቪዲዮ ምንም አይነት ካሳየችክ እንዳታምናት እያለች ነበረ። አንድ ነገር ሳታጣራ በሰው ወሬ ተዋርዳለች ማለት ነው። ይሄ በጣም ትልቅ ውርደት ነው። ክፋት ያለበት ሰው አያገናዝብም። እቺ በጣም መጥፎ ስለሆነች ሁሉም ሰው እንደራሷ ስለምመስላት በጣም ደንግጣለች። ለቅድስትም ትልቅ መረጃ ነው የሰጠችው ማለት ነው። ቅድስትም ይህንን በራሷ ደግሞ ሄዳ ለብሩኬ ተናገረች። እርቃናዬን አንስታኛለች በማለት ነገሮቹን አበላሻሽታለች ማለት ነው። ቆይ እንዴት ለቅድስት ትልካለህ? ቆይ ከእሷ ጋርም ታልከስክሳ ነው አንቺ ዝም በይ ይላታል። አንቺ ስነ ስርዓት ያዥ፣ አንተ ስነ ስርዓት ኬታቅና ሞጎስም ትዕግስት የለው በጥፊ ብሏት ወጣ ማለት ነው። ጎበዝ ጀግና። ይፍራታም በጣም ደንግጣለች። ደህና ነሽ ትላታለች። አንቺ አትናገሪኝ ዝም በይ አንቺ ወራዳ እያለቻት ትሰድባታለች ማለት ነው። ሞገስ ጋር ለምን ተገናኘሽ ብላ ማለት ነው። ብሩኬም ልጁን እያጫወተ ነበረ ማለት ነው። ምሳሌ ደህና ነሽ? ራሴን አሞኛል አባዬ። ምን እየዞረች ነው ወይስ? አይ ይጮህብኛል ትለዋለች። በቅርቡ ሄደሽ ሕክምናሽን ታደርጊያለሽ ከዛ መድኃኒቱንም አትወስጂም ይላታል። መቼ ነው የምንሄደው? በቅርቡ እንሄዳለን። ጓደኛዬን አውቀሻል? እሱ ለሕክምና በጣም እያገዘኝ ነው በማለት ይነግራታል። ሞገስ እኮ እውነት መስሎት ነበር ለብሩኬ። ሞገስ ግን እያሾፈበት ይገኛል ማለት ነው። ቤቱንና መኪናውን እኔ ነኝ የምገዛክበት። እዛ ላይ ደግሞ ከቤትና ከመኪና ገንዘብ ውጪ 1 ሚሊዮን ጨምሬ ነው የምሰጥቅ በማለት በውሸት ብሩኬን እያታለለ ይገኛል። ብሩኬ ግን መልካም ሰው ስለሆነ አምኖታል ማለት ነው። ቅድስት አብራን ትሂድ አይቻልም፣ ምሳሌ ከአንድ ሰው ውጭ አይቻልም ይላታል። እኔ ቅድስት ብትሄድ ደስ ይለኛል። አይ ከኔ ውጭ ማንም አይሄድም። እሺ አባዬ፣ እዛ ሲሄድ ምንድን ነው የምትገዛልኝ? የፈለግሽውን እገዛልሻለሁ። አንቺን ደስ ያለሽ ሁሉ እገዛልሻለሁ ትላታለች። እሷም እሺ ትለዋለች። ትምህርት ቤት የሚያስቸግረኝ ልጅ መንገዱን ቀይሮ ነው የሚሄደው። አየሽ እኔ ጀግና አባትሽ ለአስተማሪ ነግሬ አስገረፍኩልሽ ይላታል። እሷም በጣም ደስ አላት። ቅድስት እኮ ጆሮውን እንቆርጥለታለኝ ብላኝ ነበር። ብሩኬን ምሳሌን መልካም ነገርን እያስተማራት ነበረ። ጆሮ እንዴት ይቆረጣል? እንደዛ ጥሩ አይደለም። እሺ አንቺ ጆሮሽ ብቆረጥ ደስ ይልሻል? ደስ አይለኝም። እሱም እንደዛ ደስ አይለውም እያለ ፍቅርን ያስተምራታል ማለት ነው። ብሩኬ በጣም መልካም ሰው ነው እውነት። ልጅ በቤተሰብ ይወጣል የሚባለው ለካ እውነት ነው። ሰው ቤተሰብ መልካም ሲሆን ልጅም እንደዛ መልካም ይሆናል ማለት ነው። ከአስተዳደግ ነው ሁሉም ነገር። ወይኔ ማለት ቅድስት ብላ እየጮኸች አቤት እትዬ እትዬ ስትይ ደግሞ አታፍሪም? ከሞገስ የት ነው የምትገናኙት? አልገባኝም ትለዋታለች። ምኑ ነው ያልገባሽ? አማርኛ አይደል እንዴ የማወራ? ሞገስ ጋር የት ነው የምትገናኙት? በማለት ትጮህባታለች። እኔ ከዚህ ቤት ወጥቼ አላቅም። እኔ የት ታገኘዋለሁ? ስለዚህ እዚህ ቤት እየመጣ ነው የምትገናኙት ማለት ነው። ኧረ እትዬ ክፉ ነገር አትናገሪ ትላታለች። ክፉ ማለት አንቺ ነሽ፣ ክፋት ስጋ ለበሳ ብባል አንቺ ነሽ እያለቻት ነበረ። እሷ ግን እኮ መልካም ነኝ ብላ ነው የምታስበው። ማህሌት የመጨረሻ በጣም ክፉ ሴት ናት ማለት ነው። ሞገስ የት አባሽ አግኝቶሽ ነው ቪዲዮ የላከልሽ ወይስ በቴሌግራም ነው የላከልሽ? ስለምን ቪዲዮ ነው የምታወሪ? ይህን የምታስፈራራሽበት ነዋ።
ኧረ እኔ ማንም ቪዲዮ የላከልኝ የለም። የት አባሽ ያየሽው ነው ለብሩኬ አሳየለው የምትይኝ? ሞገስ ለእኔ ምንም አይነት ቪዲዮ አላከልኝም። ሞገስ ጋር አውርቼም አላውቅም። እና ሞገስ የላከልኝ ቪዲዮ የለም ነው የምትይኝ? አዎ እትዬ፣ ሞገስ ለእኔ ምንም አይነት ቪዲዮ አላከልኝም ትላታለች። ታዲያ አንቺ የምን አባሽ ቪዲዮ ነው ያልሽ? ምን አባሽ ሸይ አንገት ያስደፋሻል። አስመሳይ። ስልክሽ የት አለ? ስልኬ ምሳሌ ይዛ ሐኪም ቤት ሄዳለች። ምን ሆና ነው ሐኪም ቤት የሄደችው? አይ ምንም ለ checkup ነው ስትላት፣ አይ መልሳት። ምናልሽ እትዬ? አዎ አይ መልሳት። ምን አባሽ በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው? ኧረ ነይ ደብድብኝ አንቺ አሽቃባጭ አሽቆላጭ እያለቻት በጣም ትንተባተባለች። ወይ ማለት በራሷ እኮ ሁሉም ነገር ምስጢሩን አውጥታ ጨረሰች። ጎሴም ተናዶባት ጥሏት ሄዳ ወደ ቤት ተመልሳ ከቅድስት ጋር ድጋሚ ስለ ቪዲዮ ታወራለች። ይፍራታ ትመጣና አንቺ እንዴት ደፍረሽ ወጥ መጣሽ? የወደቀ ዛፍ ግን ግንድ ይበዛበታል አሉ። አንቺም በእኔ ላይ እንዳሰብሽው እኮ አይደለም፣ ይቅርታ አድርግልኝ። ምንድን ነው እንዳሰብሽው አይደለም፣ በአይኔ እኮ ነው ያየውሽ። ወደ የሆነ ቦታ ሲሄድ እኮ በአጋጣሚ ነው የተገናኘ ነው። ኧረ በአጋጣሚ ሆኖ ነው የሳመሽ? ንገሪኝ፣ በአጋጣሚ ነው ወይ የሳመሽ? እያለቻት ትጨውባታለች። ይፍራታም ግራ ተጋባች። እየሳማኝ አልነበረም እህቴ እህቴ አትበይኝ። ቅድስትን በድብቅ እየሰማቻቸው ነበረ እና እየቀረጸቻቸው ነበር። የመጨረሻ ዘመን እህታሞች አንድ ወንድ ላይ ተጣሉ። እንግዲህ ምን ይባላል አምላኬ እየለየህን ምታ። እቺ ደግሞ ምን አይነት ሰው ናት? ብሩኬን የመሰለ ባል ይዛ ከሌላ ሰው ትማገጣለች። ቅድስትን ብቻዋን ስለነሱ እያወራች ነው ማለት ነው። ምን አይነት ቪዲዮ ይዞብሽ ይሆን? የዚህ ቤት ጉድ ብሩኬ የሰማ ቀን ምን ይውጥሽ ይሆን? ይቅርታ አድርግልኝ ብላ እሺ ብላ ይቅርታ ብላታለች። ስትቆጪ በጣም ነው የምታስፈሪ። ከልጅነቴ ነው አንቺም ታውቂያለሽ። ምልሽ ማለት ሞገስ ምን አድርጎ ነው? ተውማ ፈጣሪ ነው የተረፈው። ቆይ ከቅድስት ጋር ምን ጀምሮ ነው? ምን ይጀምራሉ ባክሽ? ተይው ተሳስቼ ነው። ምንም ሳያጠፋ ነው እንደዛ ሆንሽበት? አዎ ይገርማል። በጣም ቻይ ነው አይደል? ለዛ ነዋ ገፍትሮኝ ሄደው እና አሁን ይቅርታ ያደርግልሻል? ምንድን ነው የማያደርገው? ግን ምን አይነት ቪዲዮ ይዞብሽ ነው? ስነ ስርዓት ያዥ። ምንም የያዘብኝ ቪዲዮ የለም ትላታለች ለእህቷ። አይ ያኔ ቪዲዮውን ለምን ላክ ስትይ ነው? አዎ ሌላ ጊዜ እነግርሻለሁ በቃ ብላ ነገሩን ትቀይሳለች። ይቺ ይፍራታ የተረገመችም መድኃኒቱን ግን አዘጋየሽ። ምሳሌና ብሩኬም ከተጫወቱ በኋላ ወደ ቤት እየሄዱ እኔ የምልህ አባዬ ያ ያገተኝ ሰውዬ ለምንድን ነው ያገተኝ? ብሩኬም ይኸውልሽ እናቴ አንቺ በጣም ጥሩ ልጅ ስለሆንሽ ሁሉም ሰው የራሳቸው ልጅ ሊያደርጉሽ ይፈልጋሉ ይላታል። እሺ አዎ እሺ እናቴ እንደዛ ነው እንጂ ማንም አይጎዳሽም። እሺ አሁን አባትሽ እያለሁ ማንም ጫፍሽን አይነካም አላት። አዎ ብሩኬ ለምሳሌ ያለው ፍቅር በጣም ነው የሚያስቀና። መድኃኒቱን አልሰራውም ይፍራታ እና ምን እያሰብሽ ነው ታዲያ? መረጋጋት አለብን። በጣም ስለተቸኮለ ነው እስካሁን ያልተሳካ። ሰራተኛውስ እንደዚህ ጌታ ሆና ልትኖርብሽ ነው? ይፍራታሞች እያስፈራራችኝ እኮ ነው። የሚገርምሽ ብሩክ እንኳን የማይጠረጥሩ ነው እሷ የምጠረጥር። እንደ ሙቅ ውሃ ሰለለችሽ አይደል? እገታውን ራሱ ጠርጥራናለች ትላታለች። እና እዚህ ቁጭ ብላ እየዋለች ምን ታስባለች? ሲጀመር አንገቷን ደፍታ ነገር ስከትፍ ነው የምትውለው። ጀመር እኔ ራሱ የተዘናጋሁት እሷ ላይ ነው ትላታለች። ይቺ ማለት ተብዬዋ ሁለቱም አንድ ናቸው፣ ግን ፍራታ ደግሞ የባሰች ናት። ቆይ እሰራለታለሁ የማትረባ እያለች ነበረ። ብሩኬም ከአስመሳው ጓደኛ ጋር ተገናኘና ብሩኬ እንዴት ነህ? እሱም ብሩኬ ሊያስቀና።
በልጅነት ሀብት ላይ ያሳድደኛል። እንኳን ተሳካልኝ ወዳጄ፣ ጨምሮ ይስጥ ፈጣሪ። አሚን አሚን። ላለው ይጨመርለታል አይደለም የሚባለው? እሱስ እውነት ነው። ከድሮ ጀምሮ እኮ አንተ ፈጣን ነበርክ። እውነት ነው ይለዋል። ሴትና ገንዘብ ላይ ፈጣን ማለት ነው። አይ አንቴ መቼም የምትለወጥም አይደል? መለወጥ በገንዘብና በሀብት ነው እንጂ መለወጥ ሌላ ላይ ምንም አያደርግም። የምሎ ሚስት መቼ ነው የምታገባ ይለዋል። ሚስቱን እኮ ወስዶባታል። አይ ሚስት አንተና እንደ ማብራት ይዘህ የምትመጣ እስኪ ፈልግልኝ፣ በአንተ ዙሪያ ጥሩ ሴቶች አይጠፉም ይለዋል ለብሩኬ። አቤት ብሩኬ ግን እውነት ብሎ ያምነዋል። የብሩኬ ሚስትም እኮ አብሮ ነው ያለው ማለት ነው። ብሩኬ ግን ይሄን ሁሉ ነገር አያውቅም እና በጣም ነው የሚያሳዝነው እና የሚያስጠላ ማለት ነው። የልቤ ጓደኛ ብላችሁ ያመናችሁት ሰው ግን እንደዚህ ሲያደርግ በጣም ነው የሚያሳዝነው። አሁንም ብሩን ሰጣለሁ እያለ እያሾፈበት ይገኛል። በአሁኑ ሰዓት እኮ ሰው ማግኘት በጣም ቀላል ነው። አዎ ትክክለኛ ሴት ማግኘት በጣም ከባድ ነው ይለዋል። የሞገስም እየቀለደበት ግን እኮ ሞገስ ከብሩኬ ሚስት ጋር ይገናኛሉ። ውሹማ አድርጋ ከሱ ጋርም እየኖረች ነው። ቆይ ኬት ነው የምታገኛቸው? አንተ የምታገኛቸው ሴቶች ሁሉ አስገራሚ ናቸው። ሃይማኖትም በጣም ጀግና ነበረች፣ ማህሌትም እንደዛ ይለዋል አውቆ። እንግዲህ ያው እድል ነው እንበለው። ትዳር እንደም ያደረጉት ነው። ያው እኔ ገንዘብ ሳሳድድ ግንባሬ እንደ ሳራ በረሃ እየሰፋ ይሄዳል እያለ ይስቀዋል። ብዙ ከተጫወቱ በኋላ እኔ የምልህ ልጅ እንዴት ናት? ኡፍ ምሳሌን እያመማት ነው ሞገስ። በተለይ ደግሞ መታመሟን ካወቀች ጊዜ ጀምሮ በጣም እየታመመችብኝ ነው። ፈጣሪ በልጅ ባረከ ስንል ይሄ ችግር መጣ። ምን ይደረጋል? ካልታከመች በቃ ትሞታለች ማለት ነው። አዎ ለረጅም ጊዜ መድኃኒቱን ከወሰደች ለሷ ይከብዳታል በማለት ብሩኬም የልብ ልቡን ይነግረዋል። በጣም ያሳዝናል። እንዲህ አይነት ነገር ደግሞ ያጋጥማል። አንተን የመሰለ አባት ባይኖራት ይቺ ልጅ ምን ይውጣት ነበር? አይ ሞገስ ምን አረጌለት ነው? ንብረትን ከመሸጥ በላይ ምን አለ? እውነት ነው። ብሩኬ ያለው መኪና እና ቤቱን ሽጦ ምሳሌን ለማሳከም እየጣረ ይገኛል። ፈጣሪ ይማርለት። ሞገስ ግን አስመስሎ መጨረሻ ላይ እንዳይከዳው ብዬ በጣም ፈርቻለሁ። ብሩኬ ምሳሌ ናቶ እንዳያዝን ምሳሌን ፈጣሪ ይማርልን ማለት ነው። ለእኔ እኔ ለእሷ ነፍሴንም ሰጣታለሁ። እሷ እኮ።